Ecco a voi The House of the Rising Sun.
One, two, three, one, two, three. There is a house in New Orleans. They call the Rising Sun. It's been the ruin of a poor boy, and God, I know I'm one.
አስቴር ጋር የነበረው እሷ መድረክ ስትሰራ ቀደም ብለን ያነሳ ነው። እንዲያውም እስቲ ቪዲዮውን አይተን እንመለስና እንዴት እድሉ ተፈጠረ የሚለውን ነገር አብረን እናየዋለን። እስቲ አስቴር የሚለውን ጋብዘን ይድነቃቸው። አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ተወዳጇ ድምፃዊ አስቴር አወቀ በአዲስ አበባ ስቴዲየም ይህንን ዝግጅት ባቀረበችበት ወቅት ድምፃዊ ትዕግስት በቀለና ድምፃዊ ቴዎድሮስ ካሳሁን በረዳት ድምፃዊነት በአስቴር ዝግጅት ላይ ተሳታፊ ነበሩ። ከዚሁ ጋር የተያያዘውን አብረን ልናነሳ ነው። ቲጂ፣ ለዚህ መድረክ መመረጡ እንዴት መጣ? አስቴርን እንደምትወጃት የእሷን እንደምትጫወች ይታወቃል። በእርግጥ መውደድሽ ብቻ ነው ወይ ያስመረጠሽ? በኋላስ የፈራሽው ነገር አልመጣም ወይ? ይሄ መቀያየሙ ከሽሩሩ ጋር በተያያዘ የተነሳስ ነገር አልነበረም ወይ? አብረን ከዚሁ ጋር አያይዘን እናንሳው።
Okay፣ እንግዲህ ለሚሊኒየም ነው ይሄ አሁን ያየነው ቪዲዮ፣ ለፈረንጆቹ ሚሊኒየም ጊዜ ነው። እና የዛኔ እሱ አሜሪካ ሆና እኛ ከ15 ቀን በፊት ነው ልምምድ እንዳደርግላት ያሬድ ተፈራ ጠራኝ። ሸራተን በሙሉ ሙዚቀኞቹ ነበሩ። እነ አራያ፣ ሄኖክ ተመስገን፣ ያሬድ፣ እንደገና saxophonist ደግሞ ጋሽ ግርማ ካናዳ የሚኖሩ በቃ እነሱ ነበሩ።
ልክ ነሽ።
እኔ 15 ቀን ሙሉ እኔ ነኝ ያስጠናሁት። በቃ እሷ እንደመጣች የተጠና ስራ ውስጥ stage ላይ ነው ልምምድ ያደረገችው እንጂ በደንብ ሁሉን ነገር አስጠንቼላታለሁ። ያኔ ያሬድ ተፈራ ጠራኝ። ሌላ ደግሞ choir የሚሆን ሰው ሲለኝ እኔ ደግሞ ጓደኛዬ ቴዲ አፍሮ ነበረ። ቴዲን ደውዬ አብረን ስለምንሰራ ቴዲ ትፈልጋለህ እና choir እንስራ አብረን ለአስቴር አወቀ ስለው መጣ እና በቃ በጣም ስለምንግባባ በቃ አሪፍ ሆነልኝ።
ኤክስፕረስ አብራችሁ ስለምትሰሩ።
ከቴዲ ጋር አብረን ሰራን። ይሄ ለሚሊኒየም ነው። ከዛ በኋላ ደግሞ ለኢትዮጵያ New Year አሁንም ተጠራው የእሷ back vocalist እንደሆነ እና አስጠንቼ በደንብ ተሳስመን ምናምን ሰላም ብላኝ ምናምን በደንብ እንትን ካልን በኋላ የ stage ኡን ለ eve ለ Ethiopian Eve stage ላይ ቀሽ ብዬ በቃ ቂቅ ብዬ ዘንጬ stage ላይ ልወጣ ስል የሆነ ሰው በቃ ካልገደልኳት በቃ እንዴት ውረጅ ምናምን በቃ hard አበላኝ። እስከ ዛሬ ግን ተናግሬ አላውቀው መቼም አሁን በቃ አርጅተናል ምንም እናውራው።
አውቃለሁ አውቃለሁ ቲጂዬ፣ ልክ ነሽ።
በቃ ቦክስ ቦክስ ነው የቀረው አልኩ በቃ። እና በጣም የሚገርመው ነገር ግን እዛው stage ላይ ለአስቴር guard ኦች የተቀመጡ ሰዎች ክለብ ውስጥ guard ኦች ናቸው። የኛም እንተዋወቃለን። ክለብ በጣም የምንተዋወቅ በጣም በአንድ ቦታ ምንሰራ ነን። እና ገረማቸው በጣም። No, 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 no፣ አትነካትም፣ በቃ ቲጂ ሂጂና enjoy አድርጊ፣ አንቺ ካልተፈለግሽ ምንም ችግር የለም ሂጂ አሉ። በቃ ወርጄ እንደውም ሌላ ስራ ለእሷም back vocal እየሰራው ደግሞ ላይን ክለብም እየሄድኩ እየዘፈንኩኝ እየተመላለስኩ ነው ስሰራ የነበረው። እና ሄጄ ስራ መስራት ጀመርኩ። እንደዚህ ነው በቃ የሆነ ሰው hard ሰጥቶኝ ከመድረክ ላይ አባረረኝ ማለት ነው።
ቲጂዬ ገብቶኛል፣ ግን ምክንያቱን ማወቅ ይፈልጋል ሰው። ያው ዞሮ ዞሮ ዛሬ ነው ያወጣ ነው ሚስጥሩን ዛሬ ነው የወጣው። ያው የህይወት ልምድ ነው፣ የታሪካችን አካል ነው።
የህይወት ልምድ ነው እና እነኛ ሰዎችም ቢማሩበት።
እሱን ነው የማምነው። እሱን ስለምናምን ነው እኔም አንቺም። እና ምክንያቱን ለምን ዘፈንሽባት ነበር?
እ?
ምክንያቱ ምን ነበር?
እንግዲህ እሱ ያለው አስቴር አልፈልጋትም ብላለች፣ እንዳላይሽ ብላለች ነው ያለው። እንግዲህ እኔ የምትል ግን አይመስለኝም።
አዎ እምልሽ ያው ሁላችንም አንቺም በቅርበት ከምታውቂያት እኔም በተወሰነ መልኩ አውቃታለሁ።
ምክንያቱም
በዚህ ደረጃ የምትል አይመስለኝም። ቅሬታም ካላት ስታገኝሽ ልትነግርሽ ትችላለች የሚል እምነት ነው ያለኝ። ግን ያው አንዳንድ ሰው ደግሞ ከባለቤቱ በላይ ነኝ ብሎ የሚያስብ ሰው አለ። ባለው ቅርበትና ትውውቅ ነገሮችን አክብዶ የሚያይ ሰው አለ እንጂ እኔም ከአንቺ ጋር ነው የምስማማው። በዚህ መጠን ቅሬታ እንኳን ቢኖራት በዚህ መጠን ታደርገዋለች ብዬ አላሰብም።
በጭራሽ አታደርገውም። No.
ስለዚህ ታገርሽ ዞሮ ዞሮ።
በቃ ሄድኩኝ፣ በቃ ከ stage ወረድኩኝ እና የራሴን የሀገሬን ዘፈን እየዘፈንኩ የራሴ ክለቤ ሄጄ ስራዬን ሰርቼ ግን በቃ ከነከነኝ። እንዲህ ለምንድን ነው ይህን ያህል የሚያናድድ ስራ ሰርቻለሁ እንዲህ ብዬ በቃ በጣም እንትን አልኩኝ፣ ግን በጣም አዘንኩ። ከዛ ደግሞ ያው አይቀርምና እኔም አልበሜን ሰርቼ imitation ዘፋኝ ሳልሆን ትዕግስት በቀለ የራሷን ስራ ይዛ እግዚአብሔር ይመስገን በጣም successful ሆነ። ከአስቴር ጋር አሜሪካን ሀገር ተገናኘን። ሲያትል ላይ ኳሱን
ወደ እሱ እመጣለሁ። ከእሷ ጋር ስትገናኙ የተፈጠረውን ነገር ምናምን ያዥልኝ እናወራዋለን። ከዛ በፊት እንዳልሽው ስለ ሳቂታው እናንሳ። ስራው እንዴት ተጀመረ? ሳቂታው አልበም ለውጤት በቅቶ ቲጂ አቅሟንና ችሎታዋን በህዝብ እስክታስመሰክር የነበረው ውጣ ውረድ እንግዲህ አሁን በመጣሽባቸው መንገዶች በተወሰነ መልኩ ሙሉም ባይሆን ለማሳየት ሞክረናል። እስኪ ሳቂታውን የአልበም ሂደትና ለመስራት የተደከመውን ድካም ደግሞ እናንሳ።
እንግዲህ ሳቂታውን ከመስራት በፊት ዜማ ላስታስ የሚባል ባንድ ውስጥ ኤልያስ መልካ፣ ሁናንተ፣
አማኑኤል ይልማ፣
አማኑኤል ይልማ፣ ዳግማዊ አሊ
አሊ፣ አዎ፣ ልክ ነሽ።
አዎ ነበርን እንግዲህ።
ሁናንተ።
ሁናንተ፣ አዎ ድራም ሁናንተ፣ ከዛ ደግሞ ሚኪ ኩል።
አዎ ሳክስፎን ሚኪ ነበር።
ሚኪ ደግሞ እሱ saxophonist ኡ አለ፣ ዘፋኝ ደግሞ ሚኪ ኩል ነበረ። ረሷቸው። ሌሎችም ዘፋኝ ጆኒ ራጋ ምናምን ነበርን። እንግዲህ እዛ ስንሰራ ያው የቴዲ አፍሮ ዘፈን ወጣ እና የኤልያስ ጉልበት ገና በቃ ገና መስራት በቃ አሁን መስራት የሚፈልግበት ጊዜ ነው። እና ዜማ ላስታስ እኮ ቡፌ ድላ ጋር ሰርተን ማታ ወጥተን አብሪኮ ምናምን የሚባል ቦታ ሄደን የሆነች ነገር በልተን አንተኛም። ኤልያስ በቃ መተኛ energy ው አላስተኛ አለው። ትዕግስት ነይ እንሂድ ስቱዲዮ፣ በሌሊት ይዞኝ ይሄዳል። እናድራለን ስቱዲዮ ስንሰራ። ገና እንግዲህ መጀመሪያ ከቴዲ አፍሮ ቀጥሎ እኔን ነው ያስገባኝ እና እናት ሌሊት እየገባን እኔ ያውም እየበረደኝ ጃኬቱን እየሰጠኝ የእሱን ጃኬት እየለበስኩ ስቱዲዮ ውስጥ ቁጭ ብለን እንሰራ ነበር። በቃ ዜማ ይደርሳል፣ ይህንን ስሪ እንዲያርጊ፣ በቃ energy ው energy እንዳይመስልህ ለምኖኝ ነው የሚወስደኝ የነበረው ስቱዲዮ። ስቱዲዮ ይሄ የሜጋ ፎቅ አለ አይደል? አዎ እዛ በሱ ወደ ላይ ወጥተህ የሆነ ግቢ አለ፣ እዛ ውስጥ ገብተን ነው ከዘበኛው ጋር እንጣላለን። ይገርማል። ዘበኛው ምን ለምን መጣችሁ በዚህ ሰዓት ምናምን፣ እንዴት መከራችንን እንደሚያበላን የነበረው ዘበኛው አትጠይቀኝ። ግን በቃ ገብተን ሌሊት እንዲህ ፍራንክ ምናምን ይሰጠውና ለዘበኛው በቃ ዝም በል ምናምን ይለዋል። ቆልፈን ቁጭ ብለን እናድራለን ስንሰራ። ከዛ ዘበኛው በጣም እያስቸገረ ሲሄድ ቀየረ፣ ስቱዲዮ ቀየረ። ወደ ቦሌ መድኃኔዓለም አካባቢ ገባን ማለት ነው። እና በጣም በጣም እኔ ኤልያስ ነገር ሁሌ ሳስበው በጣም በጣም ነው የሚያሳዝነኝ።
በጣም ኤልያስ በኢትዮጵያ ሙዚቃ ውስጥ የራሱን አብዮት ፈጥሮ ያለፈ፣ በአጭር እድሜው ውስጥ ብዙ ስራ የሰራ ባለሙያ ነው።
በጣም።
በዛን ወቅት ደግሞ የሚገርመው ቲጂ ልክ አንቺ የምትይውን ስሜት እኔ የምጋራው አገኘው ነበር ያኔ። በጣም የሚገርመው ነገር ገና የመስራት አቅሙ ገና ትኩስ እንደሆነ፣ ብዙ ነገሮች የመስራት እልህና ፍቅር ላይ ነው የነበረው። አስታውሳለሁ።
በጣም።
ያንቺን አልበም ሲሰራ፣ የግርማ ገመቹን ትመችኛለሽ አልበም ሲሰራ፣ ከዛ በኋላ ነው እነ ጎሳዬ ቴክ ማን ነው ኢቫንጋዲን ለመስራት እሱ ጋር ስንሄድ ከኤልያስ ጋር የተዋወቀ። እና እዛች ስቱዲዮ እዚህ ቦሌ ማተሚያ ቤት ጀርባ የነበረችው ስቱዲዮ ብዙ ልፋት ይለፋ ነበር። እዛኛውም በኋላ ላይ እዛኛውም ስቱዲዮ ሲሄድ ብዙ ስራዎችን የሰራበት ብዙ አጋጣሚዎች አሉ። እና አሁን ያልሽውን ስሜት እጋራለሁ በብዙ መልኩ። በወዳጅነትም በጣም ወዳጅነት የሚያውቅ፣ ለሙያውም ደግሞ ራሱን የሰጠ፣ ኤልያስን በተለይ በቅርበት የሚያውቁት ሰዎች ተናግረውለት አያልቅም። ብዙ ነገር አለው ሊነገር የሚገባ።
በጣም።
ያው ነፍሱን በሰላም ያሳርፍ ነው የምንለው። ግን ከዚሁ አልበም ጋር ተያይዞ የእሱ ጥረት ከፍተኛ ነበር እንዳልሽው፣ ዜማዎችንም በመድረስ የሙዚቃ አቅሙም እዚህ ውስጥ አንቺ ስራ ላይ የበለጠ ኤልያስ ማን እንደሆነ ያመላክት ነበር። የተዋጡ ስራዎች ነው። እና እንደው የነበሩ ሂደቶችን ለምሳሌ በጣም የሚገርመኝ አሁን ከዚህ አልበም ጋር የተያያዘውን ሳነሳ ቲጂ ስለ አንቺ ጥያቄዎች ሲደርሱን ሰዎችን ቲጂን ሁሌ እንዲያስቡ የሚያደርጉ በርካታ ስራዎች ስላሉ ነው። ለምሳሌ አውዳመቱ የሚባል ስራ አውዳመት በመጣ ቁጥር የኢትዮጵያ ሚዲያ የተባለ ሁሉ ቁጥር አንድ አድርጎ ከሚያጫውታቸው የአውዳመት ስራዎች አንዱ ነው። ሁሉም ሰው የሚያስታውሰው። እኔ ደግሞ ሁሌም ከምሰማቸው ስራዎችሽ ደግሞ አገኝሃለሁ የሚለው ስራሽ መቼም ቢሆን ለእኔ ሁሌ ከምሰማቸው እና ጭር ባለው ሰማይ በጣም ከምወዳቸው ስራዎችሽ በዚህ አልበም ውስጥ ካሉ ውስጥ የሚካተት ነው። እስኪ እንዲያው ስለተወሰኑት እናውራ። የነበረ ያንቺ ተሳትፎ፣ የነበረው ድካም፣ ለምሳሌ አገኘሃለውን፣ አውዳመቱን፣ እንዳልኩሽ ጭር ባለው ሰማይን፣ እስኪ ስለ እነዚህ ስራዎች የዜማ ድርሰት፣ የነበረው ውጣ ውረድ ጥቂት አውሪ። ሰው መረጃ የለውም ብዬ አስባለሁ። ምክንያቱም እንዳልሽው አንቺም ሀገር ቤት እያለሽ ነው የተወሰነ ቃለ ምልልስ ያደረግሽው እንጂ አልበሙ በጣም ከተወደደ በኋላ የሰጠሻቸው ቃለ ምልልሶች አሉ አይመስለኝም እና መስማት ይፈልጋል አሁንም ቢሆን ብዬ አስባለሁ።
እንግዲህ አውደ ዓመቱ አልበሙ ከመሰራቱ 8 ዓመት በፊት የተሰራ ስራ ነው። ገባ? እንዲህ ብዙ ይህ ነው አውደ ዓመቱ የሚለው ደረረደ ደረረ ነነነነነነ ነነነነ ነነነ ከዚህ ነው የተወሰደው ዜማው። እውነት ለመናገር እግዚአብሔር ይቅር በለኝ።
አይዞሽ፣ ከኔ ጋር እያወራሽ ስለሆነ ችግር የለውም ቲጂ፣ እኔ አልፈዋለሁ።
እሺ፣ እና ይሄ በጣም ደስ የሚል ገባ። አንዳንድ ጊዜ እኮ አንተ ዜማ ስትደርስ ግዴታ እኮ ከሰማይ ዱብ አይደለም እኮ፣ የሆነ ነገር እየሰማ በዛ ውስጥ እየተመሰጥክ ነው የምትሰራው እንጂ የሆነ በተአምር የሚፈጠር ነገር የለም። ሁላችንም የሰራናቸው ዜማዎች በነ ጋሽ ጥላሁን፣ በነ ጋሽ መሐሙድ፣ በአስቴር አወቀ በእነሱ ውስጥ እየዋኘን ነው እንጂ ምንም እየፈጠርነው አዲስ ነገር የለም። ገባ? እና ይህንን ዜማ እያዳመጥኩኝ ነው ይህንን አውዳመቱ የሚለውን ስራ የሰራሁት። ደግሞም ግጥሙም ቢሆን ስለ አውዳመት፣ ስለ ኢትዮጵያ ባህል ምናምን ስለሆነ ብዙም እንትን አይለኝም። ጥሩ ነው። ሌላ ሌላ ነገር ውስጥ አልከተትኩትም። እና ይሄንን እየሰማሁ ነው ይሄንን እንትን ያልኩት። ያም ቢሆን ይሄ አገኘሃለሁ የሚለው ስራ እሱም ከ8 ዓመት በፊት ነው የተሰራው፣ አልበሙ ከመውጣቱ 8 ዓመት በፊት። ምክንያቱም ከዛ በፊት እንትና ማ መሰለህ፣ ፍቃዱ ዋሪን ታውቀዋለህ?
አዎ፣ እንደ አምባሰል።
እሱ ጋር እኮ ፈርሜ ነበረ። አፈራርሞኝ ከእሱ ጋር ስራ ለመስራት የትቶኛል እኮ በቃ አስፈርሞ የተወሰነች ቀብድ ምናምን ሰጥቶኝ ከዛ በኋላ ትቶኛል። በቃ abandon አድርጎኛል። ከዛ ነው እንግዲህ ከኤልያስ ጋር እንዲህ አይነት እኔ እኮ ረጅም ጊዜ በቃ አልበም መስራት ፈልጋለሁ፣ ግን ከባድ ነበር አልበም ለመስራት። ጂጂ ራሷ ፀሐይ የሚለውን ስራ ስትሰራ ከእሷ ጋር ነበርኩኝ። በጣም ትቸገር ነበረ። እንዲህ አይነት በቃ የዛኔ አዲስ ዘፋኝ ገና የ accept ያልተደረገበት በቃ ያሉት ብቻ ነበር የሚሰሩት እና ኤልያስ መልካ ሲመጣ ነገሮችን ሁሉ ገለበጠው። በቃ ኤልያስ መልካ ነው ትልቁ አቅም። ቴዲ አፍሮን ሰራ። ከቴዲ አፍሮ እኔ እና ኢቫንጋዲ፣ ግርማ ገመቹ ገባ።
ልክ ነሽ።
በቃ ቴዲ አፍሮ ነው መጥቶ ነገሮችን ሁሉ እንትን ያደርግ። በእርግጥ ከዛ በፊት ደግሞ ጂጂም ነበረች። ጂጂም ሌላ ሌላ ለውጥ ነው ይዛ የነበረው። እሷም ሌላ በር ከፋች።
እንዴ በጣም አብዮቱን ጀመረችው እንጂ በጣም ልክ ነሽ፣ ልክ ነሽ። እሷ እንዲያውም የማስታውሰው ፀሐይ ውጭ ውጭን ለማ ድማሙ ነፍሱን ይማረው እሱን ያቀናበረላት የነበረው እና እንዳልሽው ብዙ ትቸገር ነበር እና የእሱ ውለታ በጣም አለብኝ ትል ነበር። ያኔ የአቀናባሪም ችግር ነበር እንዳልሽው፣ አሳታሚዎችም ሰርተው በታወቁና ስም በገነቡ ድምፃውያኖች ብቻ ያምኑ ነበር። አዲስ ከስር አውጥቶ አዲስ ጀግና የመፍጠር ብዙ ልምዱ አልነበረም እና ብዙ ፈተና አይታችኋል። እኔ የምልሽ እኔ የምጋራው ታሪክ ነው። ብዙውን ነገር አየዋለሁ በውስጡ ስለነበርኩ ለማለት ነው። ከዛ አንጻር የቲጂ ስራዎች በዚህ አልበም ውስጥ የተካተቱት ምን ያህል ነበሩ? ምን ምን ላይ ተሳትፎ ነበረሽ የሚለውን አድማጭ ተመልካችም ታሪኩን እንዲያውቅ ብዬ ነው እያነሳሁብሽ ያለው።
የማ የጂጂ ላይ?
No, ኧረ ያንቺ ስራ አሁን እዚህ የተሳተፍሽባቸው አሻራዎች
እንግዲህ ዜማ ብዙ ሰርቻለሁ። እንግዲህ አሁን ካላየሁት አላውቀውም። አውደ ዓመቱ፣ ከፍ ባለው ሰማይ የሚለው ኤልያስ ነው የሰራው እና እሱ እቺ ኦሆ ነነ እስከምትለው ድረስ ኤልያስ ሰራ። ከዛ ምን አለኝ፣ በቤቱ ሰጂውና አዳብሪው second melody ስሪለት፣ third ም ከቻል ስሪለት አለኝ።
እና ያንን ከዓይኔ ወዲያ ማዶ ሩቅ አገር ያለኸው ሰባራውን ልቤን ጉዳቱን ባየው የሚለው እኔ ነኝ የሰራሁት። ከዛ ደግሞ እሱ በቃ መዝጊያ የሚሆን high voice ያስፈልጋል አለና ተረታው ተረታው የሚለውን እሱ ጨመረው ማለት ነው። ከዛ ሌሎች እነ ፍቅርን ተቋደስኩት ብቻ እሱም ሲሰራ እኔም ገባ። እሱ አሁን ለምሳሌ keyboard ኡን ይዞ እስቲ አንጎራጉሪ ሲለኝ እኔም በቃ እየተከተልኩ ጥለዋለሁ። ከዛ ይቀርጸውና ያንን develop አድርገን እንደገና በደንብ አድርገን እንቀርጸዋለን። እንደሱ ነው የምንሰራው የነበረው ብዙ ጊዜ። ወይ ደግሞ አንዳንዴ ራሴ ሰርቼ እንደዚህ በሆነ ነገር inspire ስሆን እሰራና ይዤለት እሄዳለሁ፣ እሱ ያዳብረዋል። እና እንደዛ ነው ብዙ ጊዜ የሚሰራው የነበረው።
በጣም የተዋጡ ስራዎች ናቸው። እንዳልኩሽ ትዕግስት በቀለ የሚለው ስም እስካሁን በአድማጭ በተመልካች ውስጥ እንዲኖር ካረጉ ስራዎች ውስጥ እዛ አልበም ውስጥ የተካተቱት በዋነኛነት ይጠቀሳሉ። እንዲያው እኔና አንቺ ብቻ አውርተን እንዳያልፍ ለትዝታም የስራዎቹንም ጉልበት ለአድማጭም ለማስታወስ ይረዳናል እና የተወሰኑትን አድምጠን እንመለስ። ይድነቃቸው ቲጂ የሚለውን ቲጂ part one የሚለውን ጋብዘን። አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ከትዕግስት በቀለ ሳቂታው ከተሰኘ አልበም ውስጥ ከተውጣጡት ስራዎቿ መካከል ሁለት ያክሉን ለትውስታም ለትዝታም ተገባብዘን ተመለስን። የሚገርመው ቲጂ በዚሁ አጠቃለን እንለፍ። የሚገርም ግጥም ነው የዚህ ዘፈን ግጥም፣ ትንሽ ብታወሪኝ ደስ ይለኛል። የሚገርም ምርቃት ነው ያለው እና ከአንዳንድ ሰዎች ጋር ስናወራ ራሱ ብዙ ጊዜ ከምናነሳቸው የግጥም ስንኞች አንዱ ነው። እንደ በሬ ሻኛ ከሰው በላይ ያውላችሁ።
እሱን የገጠመችው ትዕግስት ጌትነት ትባላለች። ገባ? እኔ የመጀመሪያውን verse ነው የሰራሁት። ከዛ እሷ ይሄን ምርቃቱ ሰጠኋት። እንዲህ ስለ አውደ ዓመት እንዲህ ነው ምናምን ብዬ ስሰጣት እሷ የራሷን ግጥም ሙሉን ጽፋ መጣች። ግን እኔ የወሰድኩት ያችን part ነው ከእሷ ላይ፣ በጣም ስለወደድኳት።
ደስ ይላል።
ትዕግስት ጌትነት ትባላለች።
Wow፣ የተዋጣ ስራ ነው እንዳልኩሽ። አመት በዓል በመጣ ቁጥር ከማን የማይቀሩ የኢትዮጵያ የባህል ስራዎች አንዱ ሆኖልሻል። ዞሮ ዞሮ
በጣም።
ሳቂታው በጣም የተዋጣ አልበም ሆነ። ትዕግስት በቀለም የራሷን ስምና ዝና አተረፈች። አሁን መገናኘት ይቻላል። ከዛ በኋላ ሲያትል መጠሽ ከተወዳጇ ድምፃዊ አስቴር አወቀ ጋር ተገናኛችሁ እና ምንድን ነው የተፈጠረው? እንግዲህ ከቅድሙ እንትናችን ጋር ይያያዝ ይሆናል። ምናልባት ከዛ በኋላ ምክንያቱን የማወቅ እድል አገኘሽ? ለምን ከመድረክ እንዳባረሩሽ ወይንስ አስቴር ስታገኝ የነበረው ስሜት ምንድን ነው?
No፣
አጠቃላይ አሁን ለማውራት ይመቸናል ብዬ ነው።
ይኸውልህ፣ እኔ ያው አስቴርን ሳገኛት እንደውም ኳሱ ላይ አላዘፈነኝም የኔ promoter። እሷ በጣም ተቆጣች። በቃ ለምንድን ነው ማዘፍነው? ለምን ይሄ ሁሉ ህዝብ ያለበት ቦታ ላይ እንደው ባትከፍሏት እንኳን መዝፈን ነበረባት ብላ እንደውም ለእኔ በጣም ስትከራከር ነበረ። ማን ነው ያመጣት ይችል ልጅ? እንዴ ጥሩ promotion ነበረ ለእሷ፣ እንዴት አትዘፈን? ተናደደች በጣም። እና በኋላ ላይ እንዲህ walk ስናረግ ከእሷ ጋር ስቴዲየሙን ሲያስጎበኙን ማለት ነው። አስቴር እንግዲህ እኔ ሳላውቅ አስቀይሜሽ ሊሆን ይችላል። እኛ right duty ምናምን የሚባለውን ነገር አናቅም አልኳት። በተለይ በሙዚቃ ላይ አናቅም፣ የነገረን ሰው የለም። ደግሞ አሉ ኑና ዝፈኑ ስትባል ያው በጣም ዘፈን ለመዝፈን ስለምትፈልግ ሄደህ ትዘፍናለህ። ሁለተኛ እከሌ ይቀየመኛል። እኔ ግን ትንሽ ፈርቼ ነበር። ግን አንቺ ለራስሽ ትናንት ገና ሚጢጢ እንዴት አንቺን ትቀየምሻለች? እሷ እኮ በቃ giant ናት፣ ትልቅ ናት ምናምን ብለው አሞኙኝ ገባ። ግን ፈርቼ ነበር። ቢሆንም ግን አናቅም እኛ right ኣችን የዛን ጊዜ የምናውቀው ነገር የለም። በቃ ዝፈኑ ስንባል መስፈን። በኋላ በቃ sorry እኔ ገባኝ አለች። እናንተ እኮ የእኛን invitation ካልዘፈናችሁ አዲስ ስራ የሚያሰራችሁ ሰው የለም፣ እናውቃለን። ይሄንን የእናንተ ጥፋት አይደለም በጭራሽ፣ የእነሱ ጥፋት ነው እንጂ የእናንተ ጥፋት አይደለም፣ ችግር የለም ምናምን ብላ እንትን አለችኝ። በዚህ በቃ ተለያየን ማለት ነው እንጂ እሷ እዚህ ደረጃ ውስጥ እንትን ብላ አታደርገውም። ሰውየው ነው ብቻ በዛ ሰዓት aggressive የሆነው።
የሰውየው ፍላጎትና ለዛ ደረጃ ያበቃው ነገር በግልጽ እንዳልሽው እስካሁን አልታወቀም። በእርግጥ እኔም ያው እንደምታቂኝ እስከምታቂው ድረስ የምታቂ ይመስለኛል።
ምንም
ያው የሰው የፈጠራ መብት ያለ ፍቃዱ እንዲነካ ከማይፈልጉና በዛ ዙሪያም ብዙ ጦርነት ከሚያስነሱ ሰዎች አንዱ ነኝ። በእርግጥ የማንኛውም ባለሙያ ስራ በስነ ስርዓት ተነግሮት ፈቅዶ ቢደረግ ጥሩ ነው። መከባበሩ ፍቅሩ እንዳለ ሆኖ አሁን ቲጂ ስለደረሽበት ህመሙና ጉዳቱ ታውቂዋለሽ። ምክንያቱም ያንቺን ስራዎች እንዴት ለፍተሽ እንደሰራሻቸው አሁን ያላንቺ ፍቃድና ፍላጎት ቢደረጉ ህመሙ በደንብ ይገባሻል።
ልክ ነው። በጣም።
በእናንተ ወቅት ይደረግ የነበረው ለ stage ስራ ነው እንዳልሽው፣ ድምፃዊውን ከመውደድ እንዳልሽው ደግሞ ለሌላ ስራ ከመምጣቱ በፊት አጥንቶ መድረኩን ዝግጁ ለማድረግ ነው። ይሄኛውን ሌላውን ስሜት ይፈጥሩባቸው የነበሩት በድምፃውያኖች ላይ ሆን ብለው በተለይ በተለይ ከባለሙያው በበለጠ ፕሮዲውሰሮች ናቸው ለራሳቸው ጥቅምና ፍላጎት ሲሉ ባለሙያው የማያውቀው ነገር ውስጥ ይከቱታል በአብዛኛው። ይሄ የብዙ ባለሙያዎች ችግር ሆኖ አቅ ስለነበር ነው። እና እንዳልሽው የአንቺ አስተዋይነት እንደተጠበቀው ነው። ምናልባት ተቀይማም ከሆነ ይቅርታ ማለትሽ የትልቅነት ምልክት ነው። እሷም ይቅርታውን መቀበሏ ትልቅነት ነው። በዚህ መልኩ ተከባብሮ የአንድ ሙያ ሰው ሆኖ መቀጠሉ ጥሩ ነው። አንቺ መጀመሪያም ፍርሃት ነበረሽ። ለዚህ ነው አየሽ ፕሮዲውሰሮቹ ከራሳቸው የገበያ ፍላጎትና ጥቅም አንጻር ብቻ እሱን ትኩረት አድርገው ባለሙያው በማያገባው ነገር ውስጥ መቃየም ውስጥ ይገባል። ብዙ የማውቀው ነገር ስላለ እና የመብት መከበሩ ለሁሉም ነው የሚጠቅመው።
ልክ ነው።
ሙያተኛ ለተባለ ሁሉ ያለ ፍቃድ መስራት የለበትም።
እውነት ነው። በጣም
ይሄ የተሰመረበት ህግ መሆን አለበት ብዬ አስባለሁ።
እውነት ነው።
እንዲያው ካነሳ ነው አይቀር ብዬ ነው። ቲጂ ወደ ሌላ ይዤሽ ልሂድ።
በጣም
እንግዲህ ከሳቂታው በኋላ እንዳልሽው እውቅናና ተወዳጅነቱ መጣ። ከዛ በኋላ ደግሞ በጋራ መዝሙሮች ውስጥ ተሳተፍሽ። እስቲ መዝሙሩን እናየውና እዚህ መዝሙርም ውስጥ እንዴትና ለምን እንደገባሽ የሚለውን እናስታውሳለን። ይድነቃቸው አፍሪካ ህብረት የሚለውን ጋብዘኝ።
Okay።
Long dream of Pan-Africanism must come true, with much prospect in the future to do. So all Africans, let's work with our union. Africa wants to see peace, love and prosperity.
የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣ አጥናፍ አጥናፍ ናኘ የአፍሪካችን ህብረት። የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣ አጥናፍ አጥናፍ ናኘ የአፍሪካችን ህብረት። በልጆችሽ፣ በልጆችሽ፣ በዜጎችሽ፣ በዜጎችሽ ህልማቸው ተፈታ፣ ህልማቸው ተፈታ። አፍሪካ፣ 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 በአፍሪካችን ህብረት ምስረታ። አፍሪካ፣ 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 በአፍሪካችን ህብረት ምስረታ። እንግዲህ አክትም፣ እንግዲህ አክትም፣ እንግዲህ ይብቃ፣ እንግዲህ ይብቃ። የልጆች አምባ፣ ረሃብ ሰቆቃ፣ ረሃብ ሰቆቃ፣ ጦርነት፣ ስደት፣ የችግር ቀንበር ይወገድ፣ ይወገድ፣ ይወገድ ከአፍሪካ ምድር። ይቀየር፣ ይቀየር፣ ይቀየር በዓለም ስማችን። እንግዲህ አክትም፣ እንግዲህ አክትም፣ እንግዲህ ይብቃ፣ እንግዲህ ይብቃ። የልጆች አምባ፣ ረሃብ ሰቆቃ፣ ረሃብ ሰቆቃ፣ ጦርነት፣ ስደት፣ የችግር ቀንበር ይወገድ፣ ይወገድ፣ ይወገድ ከአፍሪካ ምድር። ይቀየር፣ ይቀየር፣ ይቀየር በዓለም ስማችን።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ትዕግስት በቀለን ጨምሮ በርካታ ኢትዮጵያውያን ድምፃውያን የተሳተፉበት የአፍሪካ ህብረት ምስረታን ምክንያት በማድረግ በጋራ የተዜመ መዝሙር ነበር ተከታትለን የተመለስነው። ቲጂ አውሪ ስለዚህ መዝሙር እንግዲህ እስቲ።
በጣም የምወደው መዝሙር ነው። በጣም በጣም ነው ደስ የሚለኝ ሁኔታው። አንድ ሽማግሌ ሰውዬ ድንጋይ ምናምን እንትን ሲሉ ምናምን ነው ሲጀምር የነበረው። ዜማ ኤልያስ መሰለኝ የሰራው። ግጥም ዘላለም።
ዘላለም መኩሪያ ነው የሰራው። አዎ።
ዜማም ግጥምም።
ዜማ ኤልያስ ነው።
ዜማ ኤልያስ ነው።
አዎ።
እና በጣም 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 ደስ ይላል። እንደው እኮ ግጥሙ ራሱ እኮ በጣም የሚገርም ነው እኮ።
በጣም በጣም።
አሁን ያለንበትን ሁኔታ በቃ አፍሪካ በልጆቿ እንትን ማለት አለባት። እኔ በጣም ይነካኛል ይሄ ዜማ፣ በጣም ነው የምወደው። ከኤልያስ ጋር ሌላም ስለ HIV የሰራ ነው ዜማ ነበረ። እንደውም እሱን አሁን ረስተዋል። በፊት ግን ከማንም በፊት የሰራ ነው እኛ ነን። እኔ፣ ሚኪ እና ኤልያስ ከዜና በፊት ከዜና በኋላ የምታስታውስ ከሆነ ኃይሌ ገብረስላሴ ሲሮጥ እንደዚህ አይነትም ስራ ሰርተናል። አዎ፣ ስለ HIV።
አዎ፣ ኤልያስ ብዙ እንዳልሽው የመስራት ጉልበቱ አቅሙ በጣም የሚገርም ነው። በአጭር እድሜ የሰራቸውን ስታይ ከዛ በላይ ሊሰራ የሚችላቸው ብዙ ነገሮች ነበሩ እና በዚህ ስራ ውስጥም በርካቶች እንዲሳተፉ ጥረት ሲያደርግ ነበር።
በጣም።
እንዲያውም የተወሰነ ኃላፊነት ሰጥቶኛው በሰዓታቸው አንዳንዶቹ ስለማይገኙ ለቀረጻ እንዲመች አድርግ ምናምን በሚል ብዙዎቹ እዚህ ውስጥ የተሳተፉትን በዛ ኃላፊነት ተወጣና ክሊፕ ውስጥ በአግባቡ አልገባህም እያለ ሲስቅብኝ ነበር። እንዳለፋ ሰው እንዴት ትሆናለህ እያለ። እና ብዙ ታሪክ አለን ከዚህ መዝሙር ጋር ተያይዞ፣ ግን የተዋጡ ስራዎች ነበሩ። እንዳልኩሽ ኤልያስ በእንደዚህ በመዝሙሮች ውስጥ ከራሱ ዜማና ድርሰት አልፎ ቅንብሮችን ሲሰራ፣ የነ ማለባበስ ይቅርን የነ መላመላን ሲሰራ፣ ለ copyright የተሰሩ ስራዎችን እንዲሁ በጋራ ሲያቀናብር ሁሉም አቅም እንዲኖራቸው ትልቅ አስተዋጽኦ ነበረው እና በዚህ መዝሙርም ውስጥ እንዳልሽው የእሱ ተሳትፎ ከፍተኛ ነበር። እንዲያው ለትዝታ ይሆነናል ብዬ ነው የምታስታውሻለሽ የሚለውን አብሬ አያይዤ ለማንሳት ነው የጋበዝኩሽ።
በጣም በጣም። ያው ኤልያስ ነው የጠራኝ በወቅቱ እዚህ ስራ ላይ አብሬ እንድሰራ ማለት ነው። ግን በቃ በጣም ነው የምወደው ዜማው፣ በጣም ነው ደስ በጣም ሁልጊዜ እቺ አጭር አጭር ነገሮች ይሰራና እንዲህ 30 ሰከንድ ምናምን ነው የሚሆኑት።
በጣም ጥሩ ስራ ነው። መልእክቱም በጣም ጥሩ ስራ ነው።
ይሄ እንኳን ረጅም ነው፣ ግን ሌሎችም jingle ኦች የሰራ ነው። አሁን ስለ HIV በህይወት ውድድር መስመር ወደ ታላቅ ግብ ስትሮጥ የሰው ልጅ ነውና ክቡር ለህይወት ዋጋ ስጥ የሚል ስራ ሰርተናል እና 30 ሰከንድ ነች፣ ግን እንትኗ በቃ መልእክቷ በቃ በጣም በሚደንቅ ሁኔታ ቦታው ላይ በቃ እና ከዜማ በፊትና ከዜማ በኋላ በቃ እንዲህ እንዲህ አይነት ነገሮችን በትልቅ potential ታይበታለህ።
መልእክቱ በጣም
በቃ በ30 ሰከንድ ውስጥ የሚሰራው ስራ።
ለዚህ ነው አድማጭ ተመልካቾቻችን እንግዲህ የስራውም ጉልበትና አቅም የጥሩነቱም ተደማምሮ ነው። እንደዚሁ ኤልያስን ከሚያውቁ ባለሙያዎች ጋር ቆይታ ሳደርግ ሁሌ ኤልያስ በሰፊው ይነሳል። ምክንያቱም የስራው ውጤትና ድካሙን በቅርብ ስለምናውቅ ነው የማንሳታችን ከውጤታማነቱ ጎን ለጎን ለዛ ነው ብዬ አስባለሁ። ከዚሁ ጋር አያይዘን እንግዲህ ቲጂያ ወጣትሽን በተመለከተ ስደትን በተመለከተ ደግሞ ትንሽ እናውራ። ቅድም በጨረፍታ ልናነሳ ሞክረን ነበር። ሲያትል ዋሽንግተን አስቴር ጋር መገናኘታችሁን ስናነሳ መጀመሪያ ወደዛ ነበር ያቀናሽው ከስደት ጋር ተያይዞ ወይስ እንዴት ነበር? እስቲ አወጣትሽን በተመለከተ።
No. No፣ ሲያትልማ ያው ለስራ ነው እኮ የመጣሁት አሜሪካን ሀገር 2003 እና 2004 ያው ሲያትል ላይ ለነበረው ቆይ መጀመሪያ የመጣሁት ለ New Year ነው። ዋሽንግተን ዲሲ ዘፈንኩኝ። ከዛ ተመልሼ ወደ ኢትዮጵያ ሄጄ እንደገና June ላይ ተመልሼ ሄጄ አሜሪካን ሀገር ሲያትል ላይ ነው የሰራሁት። ከዛ በቃ ወደ ሀገር ቤት ተመልሼ ስደት የወጣሁት እኮ በትዳር ምክንያት ነው። ባል አግብቼ ነው
እኮ ስለሱማ እናውራ ትንሽ እንግዲህ የትዳሩ ነገር
እንጂ እንጂ አሜሪካን ሀገር አልተሰደድኩም።
አዎ አብረን እናነሳዋለን ብዬ ነው። ከዚህ በፊትም በነበረን ቆይታ አንስተናል። ያው ጣሊያናዊ መሆኑን ባለቤትሽን አውርተሽኛል። እንዴት ተገናኛችሁ የሚለውን አንስተን ከዛው ጋር አብረን አያይዘን እንዲያውም ያኔ በቀልድ መልክ እያወራን ነበር እኔና አንቺ እነ ቲጂ ቤት ከማይከበሩ በዓላት አድዋ አንዱ ይመስለኛል ብዬሽ።
አሳምረን እናከብረዋለን እንዴ፣ በመከባበር በመከባበር እናከብረዋለን።
በጣም ደስ ይላል። እስኪ ግን ከትውውቅ እንጀምርና ቲጂዬ ለስደት ምክንያት እስከመሆን የተፈጠረው እናወራ።
እንዴት መሰለህ? አዎ፣ በቃ አሁን ከባለቤቴ ጋር ስቴፋኖ ቦኒሳቶ ይባላል የተተዋወቅነው። እኔ ቦሌ ሩዋንዳ ኖር ነበረ። ያው ቦሌ ሩዋንዳ ወደ 8 ዓመት ምናምን ኖሬያለሁ። እንደዛ ስኖር ከጎረቤት ምናምን ጓደኛ ታገኛለህ አይደል? በቃ ፀሐይ እንዳለ by the way ከኔ ቤት ፊት ለፊት ነበር፣ እኔ ከተከራየሁበት ቤት ፊት ለፊት ነበር የምንኖረው እና ልጆቿ ምናምን በቃ በጣም እንደ እህት ሆነን ነው እንትን ያልነው። ነገር ግን ባለቤቴን ሳገኘው እንዴት መሰለ፣ እዛው ጎረቤት ኮከብ የምትባል ልጅ የዛው የሩዋንዳ ሰፈር ልጅ ነበረች። እሷ ዩኒቨርሲቲ ሄዳ ማታ ወደ ቤቷ ስትገባ እኔ ደግሞ ሂልተን ሆቴል ለስራ ስወጣ እንገናኛለን እና ሰላም ሰላም እንባባላለን። ከዛ እንደዚህ ሰላም ስንባባል ምናምን ቆየንና መጨረሻ ላይ ትዕግስት ቤት ቡና ልጋብዝሽ ትለኛለች። Okay ሄጄ ቡና ቤታቸው ጠጣለው። እናቷ ጣሊያን ሀገር ነበረች የምትኖረው፣ አባቷ ግን ኢትዮጵያ ነበር የሚኖሩት። ከዛ ጓደኛ ሆነን እኔም እኔ ቤት ቡና ስጠራት እሷም እሷ ቤት ቡና ስጠራኝ መጨረሻ ላይ ትልቅ ቤት አላቸው። ትልቁን ቤት ለጣሊያኖች ያከራያሉ። እና ጣሊያኑ ደግሞ ሚስቱ ኩባዊት ነች። እና በጣም ኩባዊቷ በጣም በቃ ተግባቢ ናት። በቃ በባስ ሁሉ ከኛ ጋር ሶደሬ ሄዳለች። በአውቶቡስ በ public bus ሶደሬ ሄደን ታጥበን መተናል። እና በቃ ከእሷ ጋር ጓደኛ ስንሆን ሳልሳ ታስተምረናለች። ዳንስ ሳልሳ በጣም ጎበዝ ናት። በኋላ ጁቬንቱስ ክለብ ሄዳ ትጠይቅና እዚህ ሳልሳ ላስተምር እና እንዴት ነው ሰዎች መጥተው ተምረው የሚከፍሉ ምናምን እና በቃ እያስከፈለች ምናምን ሳልሳ ማስተማር ትጀምራለች። ግን ቋንቋ የላትም፣ የምችለው Spanish እና ጣሊያንኛ ብቻ ነው። ከኛ ጋር ግን በምልክትም በምንም በምንም እንግባባለን፣ ያው ብዙ ጊዜ አብረን ስለምናሳልፍ። በኋላ ትዕግስት እኔን እና ኮከብን የቤቱን ባለቤት ከኔ እንደውም በ2 በ3 ዓመት ታንሳለች። ምን ትለናለች? እናንተን አላስከፍላችሁም፣ ኑ ታስተረጉሙልኛላችሁ፣ እኔ የምፈልገው ለሀበሾች ታስተረጉማላችሁ ትለናለች። እና እሷ ቤት መጀመሪያ training እናደርግና ከዛ በኋላ ደግሞ ከእሷ ጋር ጁቬንቱስ ክለብ ሄደን ኢትዮጵያውያኖች ለመማር የመጡትን እንዲህ ማለት ፈልጋ ነው እንዲህ እያልን እዛ እናስተምራቸዋለን፣ እንተረጉምላቸዋለን ማለት ነው። በገባን በዚህ በምልክትም ምናምን ቢሆን። ከዛ ምን ይሆናል? ይህ ባለቤቴ ከኋላ ሆኖ ያየኛል ለካ። ከዛ ይጠይቃታል፣ ምንሽ ናት ምናምን ብሎ ይላታል። ያው ጓደኛዬ ነች ምናምን ትላለች። በቃ ትውውቃችን የጀመረው እንደዚህ ነው። ግን እንደዛ ሆኖ ከኔ ጋር ለመተዋወቅ አንድ አመት ነው የፈጀበት። ከአንድ አመት በኋላ እንደውም እሷ ከሄደች በኋላ ነው ቤቷ ያ ነው ተብሎ በሬ መጥቶ አንኳኩቶ ምናምን በቃ ከዛ በኋላ ነው ይሄ ነገር የተጀመረው ከሱ ጋር። እና የሰፈሬም ሰው ነው፣ ከኔ ቤት ጀርባ ነው የሚኖረው። በዚህ ላይ በዚህ ነው የተግባባ ነው።
የሚገርም ነው። በአስተርጓሚነት የተጀመረ ነው።
በአስተርጓሚነት የተጀመረ ትዳር፣ ልጆች ምናምን ይኸው እኔ በጭራሽ
ምን ያህል ዓመት ሆናችሁ አሁን ቲጂ?
እ?
በትዳር ምን ያህል ጊዜ ሆናችሁ?
16 ዓመት አለፈን።
Wow፣ ደስ ይላል። በጣም ደስ ይላል።
Yeah፣ ልጄ 15 ዓመቱ ነው።
ስንት ልጆች
ሁለት ልጆች።
ሁለት ልጆች። ሴትና ወንድ ወይስ?
ትልቁ ልጄ ወንዶች ናቸው ሁለቱ። ትልቁ 15 ዓመቱ ነው። ትንሹ 12 ዓመቱ ነው። ይገርማል። ልጆቼ ሙዚቀኞች ናቸው ብታይ።
ተይ እንጂ፣ wow፣ ደስ ይላል። ቀጥሏላ እንዴ ሙያውን ቀጥሏል።
Bass guitar ነው። አዎ፣ bass guitar ይጫወታል ትልቁ ልጄ። ትንሹ ልጄ ፊሊፖ ይባላል። ትልቁ ሳሙኤል ይባላል። ትንሹ ፊሊፖ ይባላል። እሱ ደግሞ keyboard ይጫወታል።
Wow፣ ደስ ይላል በጣም።
Ecco a voi The House of the Rising Sun.
One, two, three, one, two, three.
There is a house in New Orleans. They call the rising sun. It's been the ruin of my poor boy. And God, I know I'm one.
ለኮሮና የሰራ ነው።
በጣም ደስ ይላል። የሚገርመው ከዛ ከእሱ ጋር ከተዋወቅሽ በኋላ የመውጣቱ ነገር የተፈጠረው እንዴት ሆነ ማለት ነው?
ተጋባን። ያው በህጋዊ መንገድ እኔ ወደ ጣሊያን ሀገር መጣው። ከዛ ደግሞ ለስራ ቺካጎ እንኖር ነበር። 2 አመት ተኩል ወደ almost 3 አመት ቺካጎ እንኖር ነበረ።
ከዛ ወደ ጣሊያን ተመለሳችሁ እንደገና?
ተመልሰን 2013 ወደ ጣሊያን ተመለስን። እንደውም እዛ ስኖር እኮ ከነ አሪያ ጋር ስራ ምናምን አልበሞች ሁሉ ሰርተናል። የሚቀረው mixing ነው።
አዎ፣ እሱ ነገር ሰምቼ ነበር ቲጂዬ፣ እንዳልተውሽ የምትችይውን እየጣርሽ እየሞከርሽ እንደሆነ፣ በዚህ ላይ ዘመኑ ከሚጠይቀውና ዘመናዊ ከሆነ ነገር ጋርም የራስሽን ጥረት እንደምታደርጊ መረጃዎች አሉኝ። እና እንደው ምን ደረሰ እሱስ ጥረቱ? አሁን ስትጠፊ ዝም ብለሽ የጠፋሽ የሚመስለው ሰው አለ ከመረጃ እጥረት አንጻር። ግን ያደረግሻቸውን ጥረቶች ከወጣሽ በኋላ አብረን እናንሳ።
አዎ፣ እንግዲህ እኔ ሺካጎ በነበርኩበት ሰዓት ከነ አራያ ፊደል ባንድ ጋር አልበሜን ያው ሰርቻለሁ። ያው አለኝ፣ አሁንም ይሄ ፕሮጀክቱ አለ። በዚህ አጋጣሚ ፕሮጀክት የሚጨርስልኝ ባገኝ ደስ ይለኛል። ስፖንሰር ምናምን ባገኝ ደስ ይለኛል። እና ያ ፕሮጀክት ያለቀ ስራ ነው። ያው mixing እና mastering ነው የሚቀረው። Mixing ነው የሚቀረው እና በባንድ ነው የተሰራው። ገባ? በፊደል ባንድ ነው የሰራው። ያ እንዳለ ነው። አሁን እዚህ ወደ ጣሊያን ከተመለስኩ በኋላ ደግሞ አሉ ሁለት አሜሪካውያን ሙዚቀኞች፣ ያው jazz musician ናቸው። በጣም በኢትዮጵያ ሙዚቃ ላይ ነው የሰሩት። በጣም የኢትዮጵያ ሙዚቃ ይወዳሉ እና ኢትዮጵያንም ያውቃሉ። ሄደው ኢትዮጵያ ውስጥ ሂልተን ሆቴል ኮንሰርት አድርገዋል። ከነ ሚኪ ኩል ጋር ሰርተዋል። ጸደኒያም ጋር I think ሰርተዋል መሰለኝ። እና ከነሱ ጋር አሁን በተለይ አንዱማ ወደ 100 ምናምን flute አለው ዋሽንት። ዋሽንት ከመውደዱ የተነሳ ራሱ ይሰራል። ዋሽንትን ከኢትዮጵያ አንድ አምጥቶ ራሱ ወደ 100 ምናምን ዋሽንት ሰርቷል። እና ከነሱ ጋር እዚህ እሰራለሁ ማለት ነው። እና ከነሱ ጋር አልበሜን አሁን end of this year እንጨርሳለን ብለናል።
Wow! ስለዚህ በአዲስ ስራ እናገኝሻለና ተስፋ እናድርግ።
አዎ፣ እንግዲህ ሁሉም አዲሶች ሳይሆኑ በእርግጥ imitate ያደረግኳቸው አሉ። የነ ሰይፉ ዮሐንስ ምናምን I think እነሱ already ብሔራዊ
ያው ግን በአዲስ አቀራረብ ነው የሚቀርቡት ቲጂዬ፣ ለዛ ነው።
አዎ በአዲስ አቀራረብ እንትን ነው፣ የሆነ acoustic jazz influence ነገር ነው። Acoustic ናቸው። ብዙ detail አለ ውስጣቸው። እንግዲህ የሚወድ ሰው ይወደዋል ማለት ነው።
አይ የዛ ሰው ይበለን። እንግዲህ ብዙ ወዳጅና አፍቃሪዎችሽም በጉጉት የሚጠብቁት ዜና ነው ብዬ አስባለሁ። ምክንያቱም የት ጠፋች የሚለው ጥያቄ አንቺን ከመውደድ ከማድነቅ ጎን ለጎን በአዲስ ስራ የመፈለግ ነው ብዬ ነው የምተረጉመው። ይሄ ጥያቄ ደግሞ እንዳልኩሽ እኔ እንኳን አፈላልጌ እንዳገኝሽ ከፍተኛ ጫና ፈጥሮብኝ ነው እንዳገኝሽ ሆንኩ።
እውነት ነው በጣም።
ስለዚህ ጥሩ ዜና ነው ለሚወዱሽ ለሚያደንቁሽ ብዬ አስባለሁ። ከዛ ጎን ለጎን አድማጭ ተመልካቾቻችን ትዕግስት በጣም ከሙያዋ ጎን ለጎን ጨዋታም ታውቃለች፣ ዘና ፈታ ያለች አይነት ባለሙያ ናት። አንድ ሁለት እኔ የማስታውሳቸውን ላንሳና ቲጂ አንቺ የምትጨምሪው ያረሳሽው ካለ ልትጨምሪ ትችያለሽ። ከገጠመኝ ጋር በተያያዘ አንቺ ክበበው ገዳ የባንክ ቼክ ነው የአድናቆት ቼክ ነው የፈረማችሁበት ታሪክ የሆነ ታሪክ አለ። እስኪ ስለሱ እናንሳና ደግሞ የማትረሻቸው ነገሮች ካሉ አብረን ሌሎችንም አያይዘን ገጠመኞች እናንሳ።
እንግዲህ ለመዝፈን ወደ ጂጂጋ ሄደን ነበር። እኔ ክበበው ገዳ፣ ግርማ ትመችኛለሽ።
ግርማ ገመቹ። አዎ ግርማ ገመቹ።
አዎ፣ እና ሄደን ተመልሰን ስንመለስ ወደ አዲስ አበባ ባቢሌ ላይ ቆምን። እዛ ነው ምሳ የምትበላው ምናምን፣ ከዛ ኦቾሎኒ ምናምን አለ ታስታውስ ከሆነ።
አዎ።
እና እዛ ቆመን እያለ መኪናችን ቆሞ እያለ ብዙ ሰው እየተሯሯጠ ሲመጣ ያለው እየተሯሯጠ ይመጣ፣ የታለች ትዕግስት፣ የታለች የታለች ትዕግስት ይላሉ። ከዛ እቹት እቹት፣ ያው ክበቡ እንደምታውቀው ጉደኛ ነው። እቹት አባባ ለምን ፈለጉ ሲል እንድትፈርምልኝ ብዬ ነው። ትልቅ ሰው ናቸው፣ ጋቢ የለበሱ ምናምን አልረሳቸው። እንድትፈርምልኝ ብዬ። ቆይ ለምን ምን ያደርግልዎታል አባባ፣ የእሷ ፍርሚያ ምን ያደርግልዎታል እንዴ? ከምን ምንድን ነው ከምን ባንክ ሄጄ ከአቢሲኒያ ባንክ ሄጄ ገንዘብ ይሰጣል ተብሏል። ከባንክ ገንዘብ ላወጣ ነው ብለው አሉ። እና በትዕግስት ፈርሚላቸው ክበበው ገዳ የሚሰራ ነው። ከክበበው ጋር ጎንደርም ሄደናል። በጣም ጥሩ ጊዜ ነበረ ከክቤ ጋር ማማሚያ።
በጣም ክበበው እኮ በጣም ጨዋታ ይችላል።
በጣም በስመ አብ እኔ በጣም በጣም ያስቀኝ ክበበው።
በጣም በጣም ብዙ ገጠመኞች። አዎ ምን ያው ትዝ አይልሽም? ብሔራዊ ቲያትር ራሱ ገና ህዝቡ በዚህ ደረጃ ከማወቁ በፊት እኮ እኛ እኛን ነበር ልባችንን
በጣም በጣም ታዲያ እኔ እኮ ማውቀው በተወዛዋዥነት ነው።
ደክሞ የነበረው።
እዛው አይኔ ላይ ነው ኮሜዲያን የሆነው እሱ።
ልክ ነሽ፣ ልክ ነሽ። የታመቀ አቅም ነበረው እና
በጣም በጣም
በውዝዋዜው እንደውም ብዙ ሰው አያውቀውም እኮ፣ ውስን ሰዎች ነው የምናውቀው።
በጣም
አዎ፣ ልክ ነሽ።
በጣም ጥቂት እኛ ውስጥ ያለን ነው እንጂ የምናውቀው ብዙ በውዝዋዜ ወደ ውጭ አይታወቅም።
እና ልክ ነሽ፣ ልክ ነሽ። በኮሜዲያንነቱ ነው ያው የታመቀ አቅም ነበር። ሲወጣ ህዝብ አወቀና
ልክ ነው።
ቲጂ እንግዲህ ህይወት ምን ይመስላል ስደት፣ ያው ጥያቄው ለሌላው ምላሽ እንዲሆን እንጂ እኔ እንኳን አውቀዋለሁ፣ ግን ከእሱ ጋር በተያያዘ ያለውን ትንሽ እናውራ። ቀጣይ እቅድሽን አውርተናል። ምክንያቱም የአዲስ ስራ ለመውጣት የቻልሽውን ሁሉ እየጣርሽ ነው። ከዛ ውጭ ግን ብዙ አወራን። ድምፅሽን ለናፈቁ ሰዎች የሆነ ነገር ማስቸገሪያ አይቀርም። አንቺ የመረጥሽውን የተወሰነ ነገር ትይልኛለሽ። ግን ከዛ በፊት እናትነት ህይወት ምን ይመስላል የሚለውን ባጭሩ እናንሳ ከስደት ጋር እያይዘን።
Yeah በቃ እናትነት፣ ትዳር ደስ ይላል። ነገር ግን ያው በቃ እንደ ሀገር ቤትን የመሰለ ምንም በቃ አገር ቤት መኖር የመሰለ ምንም እስከነ ችግሯ እስከ ምኗ። እንደውም እኔ አሁን እዚህ ሆኜ እንዲህ ችግሯ ምናምን ሲሆን እዛ በሆንኩ ብዬ ሁሉ ምናፍቅበት ጊዜ አለ። ምክንያቱም እዚህም ሆነ ማሰብ ማረር ማልቀስ አይቀርም፣ ግን ከወገን ጋር ሆነ ነው የሚሻለው። እና ብዙ ጊዜ ኢትዮጵያ ውስጥ በሚሆነው ነገር በሙሉ እኔ አልቃሻ ነኝ፣ አለቅሳለሁ እዚህ። እንደውም ባሌ ምን ይላል፣ አንቺ ይሄንን fake news እየሰማሽ ዝም ብለሽ አታልቅሽ፣ ይሄ አቲ ምናምን ይሄ ልክ አይደለም፣ ኢትዮጵያ ውስጥ እንዲህ አይሆንም፣ እንዴ እኔ ያውቅ የለ እንደ ኢትዮጵያ ሕዝብ እንዲህ አይሆንም በጭራሽ። በቃ ብቻ መጨረሻ ላይ የምለው አምላክ እግዚአብሔር ለሀገራችን ሰላም ይስጣት። እሱን ነው ምለምነው። ሁላችንም እየወጣን በየሚዲያ ላይ እንደዚህ አርጉ እንዲህ አርጉ ማለት አንችልም። ጋዜጠኞች፣ የፖለቲካ ተንታኞች ለህዝቡ የሚነግሩትን ነገር ሲነግሩ፣ ሌሎቻችን ደግሞ ልክ እንደ እናቶቻችን ቤታችን ቁጭ ብለን ወደ እግዚአብሔር መማፀን መጸለይ ነው የሚገባን ብዬ ነው ማስበው ማምነው ማለት ነው።
በጣም ጥሩ ቲጂዬ፣ ከመሰነባበታችን በፊት እንዲያው ምን እናንጎራጉር ብለሽ ፍቃዱን ለአንቺ ልስጥ፣ ማስቸገሩ ነው ከኔ። ይሄን የናፈቀሽን አድማጭ ተመልካች አይ ማን ያምንሻል? አሁን ሙዚቀኛ ነሽ፣ አስቢው እንግዲህ በየትም አታመልጭም እኮ አሁን።
ልክ ምን ልስፈን እንግዲህ ዓለሜን ልስፈን?
ይቻላል እንዴ? ይቻላል።
ዓለሜ ዓለሜ የኔ ቀብራራ አሃ ደጄ መጥቼ ናዬ እጄ ስነሳ አሃ ዓለሜ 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 የኔ ቀብራራ አሃ ደጄ መጥቼ ናዬ እጅ ስነሳ አሃ ዓለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለወቅለት ለፈረሱ ጥሬ ለፈረሱ ጥሬ የጎተራው ጌታን የሸርፋው ባለቤት ይመጣል አጅሬ። አውዳመቱ ሲመጣልን በአመቱ ኩራታችን ስንኖር በአገርኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በሀገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛው አለው ልዩ ምስጢር ያገር ቃናው አለው ልዩ ምስጢር ያገር ቃናው።
በጣም ነው የማመሰግነው ድምፃዊት ትዕግስት በቀለ፣ ከረጅም ጊዜ በኋላ እንግዳዬ ሆነሽ የሙዚቃ ስራዎችሽን የህይወት ጉዞን በተመለከተ ቆይታ ስላደረግን ከልብ ከልብ ነው የማመሰግነው። ትይዬ መልእክት ካለ ልቀበልና መሰነባበት እንችላለን።
እሺ፣ እኔም በጣም አመሰግናለሁ። እንግዲህ በአዲስ ስራዬ እስከምንገናኝ ድረስ እግዚአብሔር ያድርሰን፣ አገራችንን እግዚአብሔር ሰላሟን ይስጣት ብዬ ነው መጨረሻ ላይ ማለት የምፈልገው። እና እኔም ተቦርና አንተንም በጣም አመሰግናለሁ። Thank you።
በጣም ነው የማመሰግነው ቲጂዬ። በያለንበት ፈጣሪ ከሁላችንም ጋር ይሁን። ስራሽ ወጥቶ ደግሞ በአዲስ ስራ ተገናኝተን ቆይታ ይኖረናል። እስከዛው ድረስ ሰላምና ጤና ይስጠን። እግዚአብሔር ያክብርልኝ ቲጂዬ። መልካም ጊዜ።
Thank you። በጣም አመሰግናለሁ እኔም።
አድማጭ ተመልካቾቻችን፣ የዚህ ሳምንት የተወልደ እንግዳ ተወዳጇ ድምፃዊ ትዕግስት በቀለ ከጣሊያን ሀገር የሙዚቃ ህይወቷን በተመለከተና ተያያዥ ጉዳዮችን አያይዘን ቆይታ አደረግን። ሳምንት ከሌላ እንግዳና ታሪክ ጋር በድጋሚ እስክንገናኝ የዛሬውን በዚህ ፈጸም። ጤና ይስጥልን።